የሰውነት ስብን በማቃጠል ውፍረት መከላከል የሚያስችሉ የምግብ አይነቶች። የስብ በሰውነታችን ውስጥ መከማቸት ለውፍረት በማጋለጥ የጤና ችግር ሊያስከትልብን ይችላል። ውፍረትን ከሚያስከትሉ ምክንያቶች አመጋገብና በቂ የአካል ብቃት እንቅስቃሴ አለማድረግ ተጠቃሾች ናቸው። ሰላም ጤናችሁ ይብዛልን። የኑሮ በዘዴ ለሴቶች ቤተሰቦች ውበት ገጻችሁ ይፍካ። ውድ የሀገሬ ሴቶች፣ ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሀሳብ የምታገኙበት ቻናላችን ነው። አብሮነታችሁ ውበትን ያተርፋል። በዛሬው መረጃዬ ላይ የሰውነት ስብን ማቅለጥ የምንችልበትን ቀላል መንገዶችን ነው በዛሬ መረጃዬ ላይ እነግራችኋለሁ። የሚኖረን ቆይታ የሚያስቆጭ እንደማይሆን እርግጠኞች ነን። ባለሙያዎች እንደሚሉት እነዚህን ስቦችን እንዲከማች በማድረግ የሰውነት ክብደት እንዲጨምር የሚያደርጉ የሰውነት ቅርጽን ከማበላሸት ጀምሮ በጊዜ ሂደት ከፍ ያለ የጤና እክልን ያስከትላሉ። በዚህም ስብን ለማቃጠል የሚረዱ ምግቦችን መመገብ ለሰውነት መልካም መሆኑን ባለሙያዎች ይመክራሉ። ስለዚህ በሰውነታችን ውስጥ ያለው የስብ ክምችትን ማቃጠል ከሚያስችሉ ምግቦች የተወሰኑትን እንደሚከተለው አቅርቤላችኋለሁ። እንጆሪ። ቀይ እንጆሪ እና ሰማያዊ እንጆሪ የካሎሪ መጠናቸው ዝቅተኛ ስለሆነ ስብን ለመከላከል ይረዳሉ። በተጨማሪም እንጆሪ ስብን ማቃጠል የሚያስችል ሆርሞን ቁጥሩ እንዲጨምር የሚረዳ flavonoid የተክሎች ውህድ ንጥረ ነገር ይዘት እንዳለው ጥናቶች ያሳያሉ። ይህ ደግሞ በሰውነታችን ውስጥ ያለው ስብን በማቃጠል ከውፍረት ይከላከልልናል ማለት ነው። እንቁላል። ባለሙያዎቹ እንደሚሉት 6 ግራም ፕሮቲን እና 70 የካሎሪ መጠን ያለው አንድ እንቁላል በቁርስ ጊዜ መመገብ ለሰውነት ገንቢ እና ካሎሪ ለማግኘት ጥሩ አማራጭ ነው። በተጨማሪም በቁርስ ሰዓት ላይ ብዙ የፕሮቲን መጠን ያላቸው ምግቦችን መመገብ ክብደትን ይቀንሳል። ጥናቱ እንደሚያሳየው እንቁላልን በብዛት የሚመገቡ ሰዎች 65% ክብደትና 16% በሆድ ላይ የሚገኝ ስብን ይቀንሳሉ። አረንጓዴ ሻይ። አረንጓዴ ሻይ የምግብ መፍጨት ስርዓቱን የሚያቀላጥፍ catechin የሚባል ንጥረ ነገር እንዳለው ባለሙያዎች ጠቁመዋል። ጥናቱ እንደሚጠቁመው አረንጓዴ ሻይ መጠጣት በሰውነታችን ውስጥ ያለ ስብን ለማቃጠል ይረዳል። ስለሆነም ይህ አይነቱ ሻይ ከካሎሪ ነፃ በመሆኑ በየቀኑ ከሚጠጡት ምርጥ ነገሮች ውስጥ አንዱ ነው ተብሏል። ሐብሐብ። ሐብሐብ የውሃ ሀብታም ነው። 94% የሚደርሰው ይዘቱ ውሃ ነው። በዚህ ምክንያት ተመራጭ አነስተኛ ካሎሪ ያለው ፍራፍሬ ነው። ሆድ አካባቢ የሚገኝን አላስፈላጊ ፈሳሽ በማስወገድ የሆድ መጠን እንዲስተካከል ያደርጋል። ሆድ አካባቢ ብቻ ሳይሆን ሌሎች የሰውነት ክፍሎች ውስጥ ውሃ አላግባብ እንዳይጠራቀምም ይረዳል። እንጉዳይ። እንጉዳይ የፋይበር ይዘቱ ከፍተኛ ስለሆነ ረዘም ላለ ጊዜ ጥጋብ እንዲሰማችሁ በማድረግ የምግብ ፍላጎታችሁንና አወሳሰዳችሁን ይቀንሳል። የምግብ መንሸራሸር ሂደትንም ያቀላጥፋል። ፓፓዬ። ፓፓዬ ሆድ አካባቢ የሚገኝን ስብ ለማቃጠል በእጅጉ ይረዳል። Papain የሚባል ኢንዛይም ውስጡ ስለሚይዝ ይህ ኢንዛይም ደግሞ ምግብ በፍጥነት እንዲሰባበርና ሆድ ልሙጥ እንዲሆን ያግዛል። ይህ ብቻ ሳይሆን ፓፓዬ አላስፈላጊ እብጠትና መነፋትን ያስተካክላል። የምግብ መፈጨት ሂደትንም ቀልጣፋ ያደርጋል። Olive oil ወይንም የወይራ ዘይት። ብዙዎቻችን ክብደት ለመቀነስ ሙከራ ስናደርግ ከስብ ነክ ነገሮች እንድንርቅ ተመክረናል። ነገር ግን olive oil ውስጥ የሚገኘው oleic acid ደማችን ውስጥ የሚገኝን የስኳር መጠንን በመቆጣጠር ለክብደት መቀነስ ቀላል የማይባል አስተዋጽኦን ያበረክታል። Almond። Almond የካሎሪ ይዘታቸው ከፍተኛ ቢሆንም ሆድ አካባቢ ውፍረት በመፍጠር ግን አይታሙም። ይልቁንም ለቆዳ ጤንነት መጠበቅ እገዛ ሊያደርግ የሚችል ቫይታሚን ሲ ውስጣቸው ይገኛል። ከዚህ በተጨማሪ የፋይበር ይዘታቸው ከፍተኛ በመሆኑ የምግብ ፍላጎትን ያስተካክላሉ። የምግብ መፈጨት ሂደትንም ያፋጥናሉ። ይህ በበኩሉ ሰውነታችን ውስጥ የሚገኝን አላስፈላጊ ስብን በማቃጠልና በማቅለጥ ክብደት እንድንቀንስ እገዛ ያደርጋል። ሙዝ። ክብደት ለመቀነስ ሙከራ ስናደርግ ብዙዎቻችን ሙዝ መመገብን እናቆማለን። ይሁን እንጂ ሙዝ የፖታሲየም ይዘቱ ጥሩ በመሆኑ ሰውነት ያለ አግባብ የሚቋጥረውን የውሃ መጠንን ይቀንሳል።
ከዚህ በተጨማሪ ሙዝ በፋይበር የበለጸገ ስለሆነ የምግብ ፍላጎታችሁ ያለ አግባብ ሳይጨምር ጤናማ ሆኖ እንዲቆይ እገዛን ያደርጋል። Apple። Apple መርዛማ ነገሮችን የማስወገድ ባህሪ አለው። በዚህ ምክንያት የምግብ መፈጨት ሂደትን ቀልጣፋ ያደርጋል። ሰውነታችን ውስጥ የሚገኝ አላስፈላጊ ውሃም እንዲወገድ ያደርጋል። Oat ወይንም አጃ። አጃ የካሎሪ ይዘቱ አነስተኛ ቢሆንም ለሰውነት የሚሰጠው ኃይል ግን ከፍተኛ ነው። ክብደት መቀነስ ስትፈልጉ ታዲያ ጠዋት ከቤታችሁ oat ቀማምሳችሁ ብትወጡ በቂ ኃይል ስለሚሰጣችሁ የምግብ ፍላጎታችሁን ጋብ አድርጎ በማዋል ክብደት እንድትቀንሱ ያደርጋል። ቀዝቃዛ ሻወርም መውሰድ። ሁለት የስብ አይነቶች በሰውነታችን ውስጥ ይገኛሉ፣ ነጭ ስብና ቡናማ ስብ። ነጩን ስብ እንደ መጥፎ ሰው እንቁጠረው፣ ቡናማውን ደግሞ እንደ ጥሩ ሰው። ነጩን ስብ ሁላችንም የምናውቀው የሰውነታችን ስብ ሲሆን ሁላችንም ለማጥፋት የምንታገለው ነው። ሰውነታችን ከሚፈልገው በላይ የሆነ ከፍተኛ ካሎሪ በምንወስድበት ጊዜ በኃይል ወይንም energy መልክ እንዲጠፋ ማድረግ ይሳነናል፣ ያቅተናል። በኃይል ወይንም ጉልበት መልክም ካልተወገደ አሊያም ካልጠፋ ይህ ነጭ ስብ በታችኛው ጀርባችን፣ አንገት፣ ከዳሌ ከፍ ብሎ ባለው የመካከለኛ ሰውነት ክፍልና ከጉልበታችን ከፍ ብሎ ባለው የእግር ክፍል ላይ ይከማቻል። ቡናማ ስብ ጥሩ ሰው ሲሆን የሚሰጠን ጥቅም ለሰውነታችን ሙቀት መፍጠር ነው። በከባድ ቅዝቃዜ ወቅት እነዚህ ቡናማ ስቦች ይነሳሱና ካሎሪን በማቅለጥ የሰውነታችን ሙቀት እንዲጨምር ያደርጋሉ። ይህም የሰውነት ክብደትን በመቀነስ ያረጋጋናል። ቀረፋ። ቀረፋን አላስፈላጊ ስብን ለማቅለጥ መጠቀም እንችላለን። ዘርፈ ብዙ ጥቅሞች ያሉት ለምግብ ማጣፈጫነት የምንጠቀመው ቀረፋ በስኳር ህመም ምክንያት የሚከሰት የአይን ህመምን ለማከም፣ በደም ውስጥ ያለ ስኳርን በማመጣጠን የስኳር ህመምን ይከላከልልናል። ለጥርስና ለመልካም የአፍ ጠረን ወሳኝ ነው። የኮሌስትሮል መጠንን በመቆጣጠር ለልብ ህመም ተጋላጭነትን ይቀንሳል። በሽታ የመከላከል አቅምን በመጨመር ኢንፌክሽንን ይከላከላል። Antioxidant ን በውስጡ በመያዝ የማርጀትን ሁኔታ ማዘግየትና ለካንሰር ተጋላጭነትን በከፍተኛ ሁኔታ ይቀንሳል። እንዲሁም በፍጥነት ምግቦችን ወደ ኃይል በመቀየር የምግብ አፈጫጨት ስርዓትን ለማቀላጠፍና አላስፈላጊ ስብን ለማቅለጥ ይረዳል። የጣፋጭ ምግብ አምሮትንም ይቀንሳል። ጁስ። የሰውነት ስብን የሚያቀልጥ የእንቅልፍ ሰዓት ጁስ። አንድ ሎሚ፣ አንድ cucumber ወይንም የፈረንጅ ዱባ፣ አንድ ማንኪያ የተወቀጠ ወይንም የተፈጨ ዝንጅብል እና የተወሰነ የ parsley ቅጠል እንዲሁም ግማሽ ብርጭቆ ውሃ። አዘገጃጀቱ ደግሞ በቀላሉ ሁሉንም በአንድ ላይ ጁስ መፍጫ ውስጥ መፍጨትና እንቅልፍ ከመተኛታችን በፊት መጠጣት። ይህንን በቀላሉ በማዘጋጀት ስንጠጣ የሰውነታችን የስብ መጠን ለመቀነስ ይረዳል። በተለይም ሆዳችን አካባቢ ያለውን የስብ መጠንን በይበልጥ ለመቀነስ በጣም ያግዘናል። በካርቦሃይድሬት የበለጸጉ ምግቦችን ይቀንሱ። በሰውነታችን ውስጥ የሚገኘውን የስብ መጠን ለመቀነስ በካርቦሃይድሬት የበለጸጉ ምግቦችን መቀነስ አይነተኛ መፍትሄ እንደሆነ ይነገራል። ምክንያቱም ካርቦሃይድሬትን በመቀነስ የምግብ አምሮታችንን ስለሚቀንሰው ነው። ነገር ግን ካርቦሃይድሬትን ሙሉ ለሙሉ ማቋረጥ ግን ለጤናችን ከፍተኛ ጉዳትን ሊያስከትል ይችላል። ስለሆነም ቦርጭን ለመቀነስ በፋብሪካ የተቀነባበሩ ካርቦሃይድሬቶችን ነጭ ዳቦ፣ ፓስታ፣ ማካሮኒ ወዘተ ብቻ አለመመገብ በቂ ነው። የአካል ብቃት እንቅስቃሴን ያድርጉ ወይንም aerobics። የአካል ብቃት እንቅስቃሴ ማድረግ በተለያዩ ምክንያቶች ለሰውነታችን አስፈላጊ እንደሆነ እውን ነው። በመሆኑም ረጅምና ጤናማ ህይወት ለመኖርና በሽታን ለማስወገድ ከፈለጉ የአካል ብቃት እንቅስቃሴ ማድረጉ ወሳኝ ነው። የአካል ብቃት እንቅስቃሴ አስደናቂ የጤና ጥቅሞች በሙሉ መዘርዘር ከዚህ ርዕስ ወሰን በላይ ነው። ነገር ግን የአካል ብቃት እንቅስቃሴ የሆድ ስብን ለመቀነስ፣ ቦርጭን ለማጥፋት እንዴት እንደሚረዳን አተኩራለሁ። ይህንን ስል ግን ሆድ ላይ ያተኮረ እንቅስቃሴ ማድረግ አለብን ማለት አይደለም። ሆድ ላይ ያነጣጠረ አካላዊ እንቅስቃሴ ማድረግ ቦርጭን መቀነስ የሚቻል አይደለም። ይልቁንስ በአመጋገብና በአጠቃላይ የአካል ብቃት እንቅስቃሴ ጥምረት ቦርጭን መቀነስ በፍጥነት መቀነስ ይቻላል። በመጀመሪያው 2 ሳምንታት ያህል እንደ ሩጫ፣ ዋና፣ ብስክሌት መጋለብና የመሳሰሉትን ያሉ መጠነኛ ጫና ያላቸውን የአካል ብቃት እንቅስቃሴዎችን ከቀላል በመጀመር ጫናውን በመጨመር መንቀሳቀስ። በሚቀጥሉት 2 ሳምንታት ውስጥ ደግሞ ለጥንካሬ የሚረዱ እንቅስቃሴዎችን ማድረግ። ከዛም ቢያንስ ለ30 ደቂቃ ያህል cardio መስራት። በመቀጠል ጡንቻን ለማጠንከር የሚረዱ እንቅስቃሴዎችን ማድረግ ይጠቅማል። የዚህ ቻናል ወዳጅ ብትሆኑ ውበታችሁ ፈክቶ የሚወጣበትን ምክር፣ አቋማችሁ ፈክቶ የሚታይበትን ሚስጥር፣ ጤናችሁ የሚጠበቅበትን ሀሳብ ታገኙበታላችሁ። Subscribe አድርጋችሁ ውበታችንን በጋራ እንጠብቅ። አቋማችንን እየተመካከረን እናስተካክለው። ሴትነት ብቻውን ማዕረግ ነው።